ትናንትን በምህረቱ ተሻግረን ዛሬን በይቅርታው ብዛት እየተጎበኘን ነገን በተስፋና በፍቅር አብረን እንዘልቃለን። እንኳን ለ2018 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ። በዓሉ የሰላምና የፍቅር ይሁንላችሁ። መልካም አዲስ ዓመት።
ሰው ለ sexual ነገር እንዲጠይቀኝ አልፈልግም። ሞዴል ለመሆን እዛ ጋር ማልፈልገውን ዋጋ መክፈል አልፈልግም። እነሱ የሚሰጡሽን እንትን የሆነ ነገር ሰጠውሽ አንቺ የምትጠየቂውን ካልሰጠሽ እኔ እንትን አይደለሁም፣ የምሸጥ ዕቃ አይደለሁም። የሚሰጥሽ script የሆነ ጉቦ ይፈልጋል። ጉቦ ምንድነው? ሴትነትሽ ነው።
ሰላም ጤና ይስጥልኝ ውድ የቤተ ማርያም ሚዲያ ቤተሰቦች እንዴት ናችሁ? በቅድሚያ እንኳን ለአዲሱ ዓመት በዓል በሰላም አደረሳችሁ። ዛሬ የቃል በቃል ፕሮግራማችን ከአንዲት ወጣት ሴት ጋር ቆይታ የሚያደርግ ይሆናል። እንግዲህ በባለፈው ቆይታዬ ፕሮግራሜ ከስቱዲዮ ወጣ ብዬ ነበረ። ዛሬ ደግሞ እንግዲህ ወጣት ሞዴል እንዲሁም የቢዝነስ ባለሙያ አብራን ቆይታ ታደርጋለች። እስከ መጨረሻው ድረስ ከኛ ጋር ቆዩ። እንግዳዬ በቅድሚያ ጥሪዬን አክብረሽ የቃል በቃል ፕሮግራም እንግዳ ለመሆን ስለመጣሽ እጅግ አድርጌ አመሰግናለሁ። እስኪ ራስሽን ደግሞ ለተመልካች አስታውቂልኝ።
እሺ፣ ስሜ የዓለም ዘርፉ አለልኝ እባላለሁ ወይም የዓለም ቡና። እንግዳ አድርጋችሁ ስላጋበዛችሁኝ እጅግ አመሰግናለሁ።
በጣም ደስ ይላል። አሁን ራስሽን ስታስተዋውቂ የዓለም ቡና ብለሽ ነው ያስተዋውቅሽ እና ተመልካች የሚረዳው ነገር ይኖራል። ያው ቢዝነስ ውስጥ ስላለሽ ወደ ቆይታ የምናደርግበታለን በቢዝነስ ዙሪያ እና ከዛ በፊት ግን ወጣት ነሽ። በዚህ በወጣትነት እድሜሽ ደግሞ በጣም ብዙ ስራዎች ላይ ተሳትፈሽ አልፈሻል። አሁን ላይ ደግሞ የልጅ እናት ነሽ። ቢዝነሱም አለ እዛ ጋር modeling ኡም ነበረ። መጀመሪያ ልጠይቅሽ የምፈልገው ይሄ ልጅ መውለድና ወጣትነት እንዴት ነው?
ደስ ይላል። እናትነት ማለት ነው። እናትነት ደስ ይላል። ብዙ ሰዎች አያምኑኝም። በግድ ነው አንዳንዴ የማሳምነው እናትነቴ።
እናት ነኝ ብለሽ።
እናት ነኝ ብዬ ያው ትንሽ ቀልቀልም ስለምል ስወጣም ትንሽ ከእናትነት እንትን ወጣ ብዬ ስለምወጣ ብዙዎችን ለማሳመን ትንሽ ጥረት አድርጌ ነው። ግን እናትነት በጣም ደስ ይላል። እጅግ በጣም ደስ ይላል። ግን ብዙ ኃላፊነት አለ። ልጆችን ቀርጸሽ ማሳደግ በእኛ አቅም ከባድ ነው። ግን እኛ ቤተሰቦቻችን የሰጡንን ትንሽ ቅመም ጨመር እያደረግን አሁን እናት ለመባል በቅቻለሁ። እግዚአብሔር ይመስገን የሁለት ወንድ ልጆች እናት ነኝ።
በጣም ደስ ይላል። አሁን ስታነሺው እንደነበረው የእናቶቻችን የሰጡንን ነገር ቅመም በመጨመር እያልሽ ነበረ እና የእውነት ልጅ ለማሳደግ መሰረቱ የእናቶቻችን ነው ብለን ማሰብ እንችላለን።
እኛ ይዘነው የመጣን መሰረት ከሌለ ልጆቻችን ማሳደግ ይከብደናል። ምክንያቱም አሁን ብዙ ማዕበል አለ። ብዙ ማዕበል፣ አንደኛው ማዕበል የማህበራዊ ሚዲያ ማዕበል ነው፣ ወይም ይሄ ዲጂታሉ ዓለም ነው። ልጆቻችን የዲጂታሉ ዓለም ጎርፍ እንዳይወስድብን በጣም መጠንቀቅ ይኖርብናል። ማስጠጋትም ያለብን ቅድስት ቤተክርስቲያን ጋር ነው እና በተቻለኝ መጠን ግብረገብ ይዘው እንዳያድጉ ልጆቼ እንትን እላለሁ፣ ባለችኝ አቅም እጥራለሁ። ለምን ብዙ ጎርፍ አለ እንዳልኩሽ ይዞብን የሚሄድ አጥለቅልቆ so ያለችኝን የሰጠኝን እኔ ያሳደገኝ አባቴ ነው። በነገራችን ላይ ከአባቴ ተቀብሎ ወንድሜን ያሳደገኝ። በእናት አላደግኩም፣ እኔ በእናት አላደግኩም። ያው ትንንሽ የሚጎሉ ነገሮች አሉ። እናት ሲያሳድግሽ እና አባት ሲያሳድግሽ ትንሽ ልዩነት አለው። ግን እግዚአብሔር ይመስገን አባቴ በጣም ጠንካራ ሰው ስለነበረ ብዙ መሰረቶች ሰጥቶኝ አሁንም ልጆቼን በተቻለ መጠን ከቤተክርስቲያን አስጠግቼ ለማሳደግ እጥራለሁ። ቤተክርስቲያን ካስጠጋሻቸው ልጆች ምንም አይሆኑም። በቃ መሰረት ማስያዝ ያለብሽ እግዚአብሔርን እንዲፈሩ ስለሆነ እሱን እንዲያደርጉ በተቻለ መጠን እጥራለሁ። እግዚአብሔር ይመስገን ደስ ይላል እናትነት። ከስራ ጋር ግን ትንሽ ይከብዳል።
ትንሽ ይከብዳል። እውነት ነው። ወጣት ስንሆን ደግሞ በዚህ ልክ especially በአንቺ እድሜ ብዙ ነገሮች ላይ እንትና ይሄ ተሳትፈሻል እና የልጅ እናት መሆኑ አለ፣ ቢዝነሱ አለ። ብዙ ጊዜ ወጣት ስንሆን የሆነ ነገር ላይ ብቻ focus ማድረግ ይመስለናል። እኛ ለምሳሌ በወጣትነት ዘመናችን ራሳችንን መጠበቅ ልጅ እንደውም ትዝ ላይለን ይችላል እና እንዴት ይሄንን ነገር አሁን ለምሳሌ ሞዴል ነሽ፣ በኋላ እንመጣበታለን። ብዙ ጊዜ ሞዴሎች ሲባል shape ኤ ይበላሻል፣ አሁን አልወልድም፣ ቅርጼ ይበላሻል፣ ትንሽ ከሰራው በኋላ ነው ይባላል እና አንቺን ግን እንደማይሽ real ሰውነትሽ እስካሁን ይዞታል ማለት አልለቀቀውም ያንን ነገር እና እንዴት ነው ይሄን ማምጣት የቻልሽው?
ምንም የተለየ ነገር አድርጌ አይደለም። የወለድኩት በ23 ዓመቴ ነው።
23 ዓመቴ ላይ ወልጃለሁ። ማንኛውም እናት እንደምታደርገው አጥብቻለሁ። ልጆቼ ይሄ ጡት ይበቃቸዋል ከሚባልበት ጊዜ ጀምሮ ነው ያቆምኩት እንጂ shape ኤ ይበላሻል፣ አልበላም፣ አልጠጣም፣ ልጆቼን አላጠባም ከሚሉት እናት ውስጥ አልነበርኩም። በጣም ልጆቼን ተንከባክቤ ልጆቼን ጡት መግቤ፣ ምክንያቱም የሚባል ነገር አለ፣ የእናት ጡት የሚተካው ነገር የለም። የእኔ shape እንዳይበላሽ፣ የእኔ ቅርጽ እንዳይበላሽ ብዬ ልጆቼን ጤናማ እንዳይሆኑ ማድረግ አልችልም። ስለዚህ ግዴታ የሚገባቸውን ነገር ማድረግ ስላለብኝ እሱን አድርጌ ነው እንትን ያልኩት። ምንም የተለየ ነገር አላደርግም። እውነት ለመናገር ብዙ ቁጭ አልልም። አዎ፣ ብዙ ቦታ ነው የምገባው፣ ሩጫ ይበዛል ምናምን እና በተፈጥሮ ራሱ ብዙ የምወፍር አይነት ሰው አይደለሁም። ስለዚህ ወልጄ ስነሳም እንደዛው ነኝ። አሁን ሁለት ልጆች አሉኝ ስል ብዙ ሰው የማያምነኝ ለዛ ነው። በቃ ሰውነቴ በራሱ ይመለሳል ወደ ነበረበት። ምንም አልፈራምም አልሰጋምም። እንደው በወፍርም እንኳ እሱን አላደርግም። እናትነት ራሱ የሚያስገድድሽ ነገር አለ። በጣም careless እናት ካልሆንሽ ልጆችሽን ጡት አትከለክይም። እንደውም ከዛ በላይ የሚገባውን ለእነሱ መሆን ያለብሽን ነገር ነው እንጂ የምታደርጊው እናትነት የእናት ስሜት እያለሽ እንትን አትይም። እሱ እኔ አጥብቻለሁ በደንብ በደንብ እስኪበቃቸው ድረስ ነው ያጠባሁት። የእናትነት ሚናዬን ተወጥቻለሁ ብዬ አስባለሁ። ያው የሚጎለኝ ነገር ሊኖር ይችላል፣ ግን እኔ በማውቀው በምረዳው አቅም የእናትነት ሚናዬን ተወጥቼ ነው ያሳደግኳቸው። አሁን አንዱ 8 ዓመት፣ አንዱ 6 ዓመት፣ 1 ዓመት ከ9 ምናምን ነው ልዩነታቸው። ተመሳሳይ ናቸው። ጥሩ ሁኔታ ላይ ነው ያሉት፣ እግዚአብሔር ይመስገን።
በጣም ደስ ይላል። እንደ አንድ ወጣት እናት ወይ ደግሞ እንደ አንድ ወጣት ሴት አንድ ልጅ ወይ ደግሞ ልጆች በምን አይነት መንገድ ማደግ አለባቸው ብለሽ ታስቢያለሽ? ምክንያቱም ወጣት ስንሆን የምናሳድግበት መንገድ እና ትንሽ እድሜያችን ከፍ ካለ በኋላ የምናሳድግበት መንገድ ልዩነት አለው ብዬ አስባለሁኝ። እና ለወጣቱ ወይ ደግሞ እንዳንቺ አይነት ሴት ወላጅ ለሆኑ በምን አይነት መንገድ ልጆች ማደግ አለባቸው ብለሽ ታስቢያለሽ?
እኔ እንዳደግኩበት፣ እኔን እንዳጠነከረኝ፣ እኔን እንዳበረታኝ እግዚአብሔርን አውቆ ማደግ አለባቸው እላለሁ። በቃ ሁሌም ልጆችን ማስጠጋት ያለበት አንድ ወላጅ በየእምነቱ፣ እኔ ኦርቶዶክስ ስለሆንኩ እኔም በቃ ቅድስት ቤተክርስቲያን ግቢ ውስጥ ማደግ አለባቸው ብዬ ነው የማምነው። እግዚአብሔርን ሲፈሩ መንበርከክ ሲለምዱ እንትን ይሆናሉ፣ አይጠፉብሽም። ያመጡታል፣ ግብረ ገቡን ያመጡታል። እግዚአብሔርን ከፈሩ አይበድሉም፣ አይጠፉም፣ ማዕበል ውስጥ አይገቡም። ስለዚህ እግዚአብሔርን ፈርተው እንዲያድጉ ቤተክርስቲያን ግቢ ውስጥ ማሳደግ አለብን ብዬ አምናለሁ። ከዛ ውጭ ደግሞ ቤተሰብ ብዙ ጊዜ የማይረዳው ነገር አለ። ከልጆች ቁጭ አድርጎ በጣም ብዙ ነገር የሚባልበት ሚዲያ ያሳያል። ትልልቅ ሰዎች ፊልም ያያሉ። በማወቅም ባለማወቅም ሀሜት ልጆች ፊት አዎ፣ በስልክ ይወራል፣ በአካል ይወራል።
ፊት ማውራት፣
እንደዚህ አይነት ነገሮችን እቃወማለሁ። ምክንያቱም የልጅ አእምሮ መጀመሪያ የተነገረውን save ያደርጋል። ስለዚህ እያንዳንዷ የምንላትን ነገር ተጠንቅቀን ስንል ልጆቻችን መጥፎ ያልሆነውን ነገር መጥፎውን ነገር ይዘው አያድጉ። የሚሰሙት የሚያዩት ነገር ጥሩ ከሆነ የሚታነጹበት መንገድም ጥሩ ነው። እንደገና ወላጆች ደግሞ መንበርከክ፣ በእግዚአብሔር ፊት መንበርከክን ማስለመድ መቻል አለብን። ያው የኛ ኃጢአት ብዙ ነው፣ የኛ በደል ብዙ ነው አውቃለሁ በእግዚአብሔር ፊት። ግን ምንም ቢሆን ተንበርክከን ስናሳያቸው ያንን ይዘው ያድጋሉ። ለልጆች በቃ ይሄ ወሳኝ ነው። ከዛ ውጭ ያለው እኛ ምንም ልናደርግ አንችልም። ሲወጡ መጀመሪያ ትንሽ መሰረቷን ሰርተን እንለቃቸዋለን። እግዚአብሔር ደግሞ በጥበቃው ስር ያደርግልናል ብዬ አምናለሁ።
በጣም ደስ ይላል። ወጣትነት አለ፣ ሴትነት አለ፣ ውበት አለ፣ የስራ ፍቅር አለ እና በተለያዩ የስራ ዘርፎች ላይ እንደተሰማራሽ ሰርተሽም እንደምታውቂ አውቃለሁ። በነዛ ጊዜያቶች ውስጥ እንደው እንደ ሴት ተፈትኜበታለሁ፣ ተፈትኜ አልፌበታለሁ የምትይው ነገር ምንድን ነው?
አሁ ሴት ስትሆኝ ብዙ ፈተናዎች አሉ። በተለይ ደግሞ የኛ ኢንዱስትሪ፣ አሁን የዚህኛው የ art ኢንዱስትሪ ከተባለ እኔ የተማርኩት videography፣ photography፣ video editing ነው እና ረዥም ዓመት በ video editor ነት ሰርቻለሁ። ረዥም ዓመት የሰራሁትም እሱን ነው። እሱን የመረጥኩበትም ምክንያት ነበረኝ። አሁን ያልሽው ተግዳሮት አለ። ለምሳሌ የፊልሙ ኢንዱስትሪ 2005 2006 ነው ከትምህርት ቤት የወጣሁት። ያኔ የማየው ነበር፣ ትንንሽዬ scene ኦች የተሰጠኝ ይሄድ ነበር እና አብዛኛው ነገር አይመስጥም። በቃ እኔ የምፈልገው አይነት ጣዕም የለውም።
ምን አይነት like አሁን specifically ይሄ ይሄ ችግር ገጥሞኛል ማለት አሁን ብዙ ወጣቶች ከአንቺ መማር እንዳለባቸው ስለምገነዘብ ነው እና በዛን ሰዓት ይሄ በጣም አስጠልቶሽ ከስራው የራቅሽበት specific አድርገሽ ንገሪ።
አብዛኛው አሁን የሚሰጥሽ script የሆነ ጉቦ ይፈልጋል። ጉቦ ምንድነው? ሴትነትሽ ነው። ሴት አንቺ ደግሞ አመጣጥሽ ሴትነትሽን ሰጠሽ ሚዲያ ላይ ወጠሽ famous የምትሆኝበት አይደለም። ማለት እኔ ሳድግ ያደግኩበት አካባቢ አዎ፣ ይህን ነገር ጠንከር አድርጎ እንትን ያለ አካባቢ ስለሆነ ብዙ ነገር ነግሮናል።
ያደግሽበት
በቃ hard worker ነን፣ ስራ ነው የምንወደው። So የሆነ ነገር ሰጠሽ መቀበል፣ ለዛውም ራስሽን እሱን አላስተማሩንም እና እኔ ይሄን አልወደውም ነበር። ወደኋላ ሄዳለሁ፣ አፈገፍጋለሁ። የ modeling ኢንዱስትሪ ላይ ስንሄድ አለ ከሚሰጥሽ አንቺን ራስሽን ከምታሳይበት ዋጋ ጀምሮ ተመርጠሽ ስትሄጂ፣ ተመልምለሽ ስትሄጂ እዛ የምታገኛቸው ሰዎች አንቺን የሚያዩበት አተያይ፣ እኔ እንትን አይደለሁም፣ የምሸጥ ዕቃ አይደለሁም። በጣም በስላሴ አምሳል የተሰራው ክቡር ክቡር የሆንኩ ሰው ነኝና ለራሴ የሚሰጠው ዋጋ አለ። በዛ ደረጃ ይሄ ኢንዱስትሪ ያከብረኛል አያከብረኝም፣ በቃ ለእኔ እይታ አያከብረኝም። ከዛ እያፈገፈግሽ ትወጫለሽ። አልቀበልም ስትይ market ኡ በራሱ ይገፋሻል፣ እንድትወጪ ያደርግሻል።
እንድትወጪ ማለት ነው።
ለምን የማስመሰሉን ስራ አትሰሪማ።
ማስመሰል ማለት?
ማስመሰል ማለት አሁን እነሱ የሚሰጡሽን እንትን የሆነ ነገር ሰጠውሽ አንቺ የምትጠየቂውን ካልሰጠሽ ከዛ ኢንዱስትሪ ትወጫለሽ። Viral ሆነሽ አትወጭም። አሁን በሚባለው ቋንቋ viral ሆኖ መውጣት ነው የሚባለው። እንደዛ ሆነሽ አትወጭም እና ወደኋላ ትቀሪያለሽ። ከዛ ሁሉ የሚመረስጥሽን ትመርጭና እኔ ረዥም ዓመት በ video editor ነት ሰርቻለሁ። ብዙ ሰርጎችን edit አድርጌያለሁ። በዚህ አጋጣሚ
በጣም ደስ ይላል።
የብዙ ሰዎችን ሰርግ አይቻለሁ። ዓለማዊም ሆነ መንፈሳዊ ሰርጎችን ብዙዎችን ሰርቻለሁ። ያው ከካሜራ ጀርባ ስለነበረ
ከካሜራ ጀርባ።
በወሊድ ምክንያት በሚመጡ እንትኖች ነው editor ነትን ያቆምኩት። ያው ስትወልጂ ጫና አለ፣ አንዳንድ የጀርባ ህመሞች ያጋጥሙሻል እና video editing ደግሞ ብዙ መቀመጥ ይፈልጋል እንጂ የምወደው ሙያ ነው። ፊልሙንም በትንሹ ሞክሬዋለሁ፣ modeling ኡንም ነበርኩበት። Show የመጨረሻ እንደውም ያቆምኩት show ኢትዮጵያ ቴሌቪዥን ላይ የተላለፈ show ነው። ከሱ በኋላ ወደ ቢዝነስ ዓለም ነው የገባሁት ሙሉ በሙሉ።
አሁን like ፊልሙ ላይም ነበርሽ፣ video editing ኡም አለ፣ modeling ኡም አለ፣ ከካሜራ ጀርባም ከካሜራ ፊትም ነበርሽ እና በፊልሙ ዓለም ያው ሴትነት ፈተና ነው ብለናል። ወደ modeling ኢንዱስትሪው ስንመጣ ግን አንድ ሴት ቅድም እያልሽ ነበረ value አላት በምትሄድበት ቦታ እና value አጥቼ ተመልሼ መጥቻለሁ የምትይበት አጋጣሚ አለ? በ modeling ኢንዱስትሪው ለስራ ሄደሽ ቅድም እንዳልሽው በሴትነትሽ ተፈትነሽበት የምታውቂው ስራ አለ?
ያንን እድል ስለማልሰጥ እንትን አልልም። ግን አሁን ለምሳሌ የፊልም ምርቃት አይተሽ ከሆነ ከሚያበሳጨኝ ነገር የፊልም ምርቃት ላይ ብዙ ነጭ የለበሱ ቆነጃጅት አሉ። በጣም ነው የሚያምሩት አይደለ? ተመርጠው ነው የሚሄዱት። ያ የፊልም crew ሲገባ አበባ መስጠት።
እንደ welcomer ኦች ማለት ነው።
እንደ Welcomer ኦች እሱን አድርገሽ ስትመጪ እንግዲህ እንደው ቢበዛ 500 ብር ቢከፈልሽ ነው። እኔ በጣም ነው የምበሳጨው። ለምን መሰለሽ?
በቂ አይደለም ብለሽ ታስቢያለሽ?
ከዛ በላይ ሲጀመርም ከዛ በላይ ነው የሚገባሽ። ሞዴል እስከተባልሽ ድረስ የ welcoming አበባ መስጠት አለብሽ ብዬ አላምንም። ለምን አያለሁ፣ አሁን ትልልቅ international ሞዴሎችን አያለሁ እና የሚሰጣቸውን ክብር ስለማይ እኛ ሀገር እሱ ክብር የለም። ስትሄጂ የሆነ select ተደርገሽ ለሆነ purpose መውጣት ሲሆን field ኡ ትንሽ ወደኋላ ያስቀረዋል ብዬ አምናለሁ እና ይሄ ለሞዴል የሚሰጠው ዋጋ ኢትዮጵያ ውስጥ ትንሽ ነው። እኔ እበሳጫለሁ በሱ። ከ payment ጀምሮ ነው የምነግርሽ። ከ payment ጀምሮ የሚመጣው audience አንቺን የሚያይበት አግባብ እስከተመረቅሽ ድረስ በቃ ቆንጆ ናት ትወክላለች። እንግዲህ ኢትዮጵያ ውስጥ ከሆነ ሞዴል ስትባይ ኢትዮጵያን ነው የምትወክዪው። ግን ኢትዮጵያን የሚወክል ጣዕም አለ ወይ? ይሰጥሻል ወይ ላንቺ? አይሰጥም። እሱ ስለማይሰጥ እኔ በዚህ ኢንዱስትሪ ብዙ የመቀጠል ሁሉ ፍላጎት አልነበረኝም። በነገራችን ላይ አብዛኛው ሰው ማለት ነው ምን ትሰሪያለሽ የሚያገኝሽ ቦታ ላይ ከዚህ ምን ትሰሪያለሽ ግን አንቺ ይልሻል።
ማለት አልገባኝም።
እዚህ ምን ትሰሪያለሽ አንቺ ሲልሽ ያ ሰው የሚጠብቅሽ ቦታ አለ ወይ international model ሆነሽ ወይ ሆስተስ ሆነሽ ነው የሚጠብቀው። ግን የኛ ኢንዱስትሪ በጣም ያበረታታል ወይ ለእኔ ገፊ ነው።
አንድ ሰው ጠብቆሽ የሆነ ቦታ አጣሽ፣ ለምን እዚህ ትገኛለሽ ብሎሻል። ያልሄድሽበት፣ እዛ ቦታ ያልተገኘሽበት እንደው ምክንያት ምንድን ነው?
እኔ ያልተገኘሁበት ምክንያት ያለኝ physically ያለኝ ነገር ለዛ ኢንዱስትሪ ይመጥናል።
ይመጥናል።
ሰው እሱን ነው የሚያየው። እኔ ደግሞ ውስጡን part ነው የማየው።
ውስጡ part።
አሁን በቃ ሞዴል ለመሆን እዛ ጋር ማልፈልገውን ዋጋ መክፈል አልፈልግም። እኔ የሚመጥነኝን እንትን እስካላገኘው ድረስ በዛ ኢንዱስትሪ አልሄድም። በቃ እኔ ሞዴል ሁኜ ሲሄድ የሆነ ሰው ለ sexual ነገር እንዲጠይቀኝ አልፈልግም። ምክንያቱም የሚሄደው ገላዬን ለመሸጥ አይደለም፣ ያለኝን የሚያምር የተባለውን ነገር አስተዋውቆ ለመውጣት ነው። እሱን ለማድረግ ሄደሽ እዛ ጋር የሆነ part የሚይዝሽ ከሆነ እሱ ያስቆምሻል። በቃ እኔ ደግሞ የለኝም ያኛው እንትን እሱን አድርጎ የማለፉ ፍላጎቱ የለኝም። እሱ ነው ተግዳሮት የሚሆነው እንጂ ሰው ይጠብቅሻል። በቃ አንቺ ሞዴል ነው መሆን ያለብሽ፣ ሆስተስ ነው መሆን ያለብሽ። አንዴ የጀበና ቡና ነበረኝ፣ ያው ቅድም ጠቅሰሸዋልና ከትንሽ ነው ወደ ትልቅ ያመጣሁት፣ ከፍ ያደረኩት። እና የሆነ ሰው ትገባና አየችኝ አየችኝ፣ በቃ ያየችበት ቦታ እና እኔ አልመጣጠንላታለን። እውነት አለች፣ ጠራችኝና እኔ እዛ ቦታ ላይ ልሆንልሽ፣ አንቺ እዚህ ቦታ ላይ መሆን የለብሽም፣ በቃ አንቺ ሞዴል ነው መሆን ያለብሽ። እና ምንም እንትን አለለም ማለት የሰውን feeling መጋፋት ስለሆነ ስቄ ነው የምሄደው። ግን የምትፈልጊውን ነው አንቺ የምትመርጪው እንጂ ትችያለሽ፣ መውጣት ትችያለሽ። ግን እዛሽ ጋር የምትይዝሽን ነገር ማለፍ ስትችይ ነው እዚህኛው እንትን ላይ የምትወጪው። እንደገና ደግሞ ውስጥ ምን ይፈልጋል ታያለሽ። መምረጥ መቻል አለብሽ። አንቺ የምትወጂው ነገር ስኬትሽን ስለሚያመጣ ማለት ነው። በሱ አምናለው እና ነበርኩበት፣ ሞክሬዋለሁ። ግን የእኔ ፍላጎት ወደ ቢዝነሱ አይደለም።
የእውነት ወደ ነው የምንሰራው ስራ አለ። አሁን አንቺን መጠየቅ የምፈልገው አንድ ነገር ምንድን ነው፣ የ modeling ኢንዱስትሪውን ሲጀመር ወደሽው ነው የገባሽው ወደ modeling ኢንዱስትሪው ስትገቢ፣ ከዛም በኋላ ደግሞ እስከ መጨረሻው ያላስኬደሽ መንገድ አለ ማለት ይሄ ያልፈለግሽው ነገር እሱ ነው completely እንድታቆሚ ያደረገሽ ነውስ ሌሎች ተግዳሮቶች አሉ?
የአብዛኛው ሰው comment ስለሆነ ሄድኩ፣ ስልጠና ወሰድኩ፣ event ኦች ላይ መሳተፍ ጀመርኩ። ግን satisfy ማድረግ አልቻልኩም። እኔ ውስጤ በጣም መደሰት አልቻለም በዚህኛው ዘርፍ ማለት ነው እንጂ ይሄኛው መጀመሪያ እንድገባ የሚያደርገኝ የሚያየኝ ካጠገቤ ያሉ፣ አካባቢ ያሉ የሚያውቁኝ ሰዎች የሚሉኝ ነው፣ የሚገፉኝ ነው። Finally ም ተግዳሮቱን እንትን ብለሽ የማታልፊው ከውስጥሽ ስለሌለ ነው።
እሱን ነው ማለት ማወቅ የፈለግኩት። ምክንያቱም አንዳንድ ጊዜ የምር ውስጣችን ፍቅሩ ኖሮ ስንማርና ይሄ ሰው ገፍቶን እንደው ብሰራበት ብለን ስንገባ that much successful ላንሆን እንችላለን እና እሱን ማወቅ ፈልጌ ነው። ስለሰጠሽኝ መልስ አመሰግናለሁ። ከዛም ጋር ተያይዞ አንድ ነገር መጠየቅ እፈልጋለሁ። ስራ ንቀሽ ታውቂያለሽ?
ስራ አልንቅም።
አትንቂም?
በጣም አክባሪ ነኝ።
በእውነት?
እውነት።
ለምን እንደዚህ እንዳልኩ ታውቂያለሽ? አሁን ውበት አለ፣ ይሄ ከ modeling ጋር ተያይዘው የሚመጡ ነገሮች አሉ፣ ቁመትሽ አለ፣ ይሄ ውበቱ አለ እና አንዳንድ ሰዎች ስታያቸው ኢንዱስትሪ ውስጥ ያሉ ሰዎችም አሉ፣ ኧረ እኔ ይሄን ስራ አልሰራም። አሁን ለምሳሌ ሴትየዋ እዚህ ቦታ መቀመጥ የለብሽም አንቺ እባክሽ ልቀይርሽ ያለችሽ፣ አንዳንድ ጊዜ እኛም የሰጠነው ነገር አለ። እዚህ ቦታ ለምን እገኛለሁ? ለእኔ እኮ ሌላ ነገር ነው የሚያስፈልገኝ። እና አንዳንድ ሰዎች እኛን ጨምሮ እኔን ጨምሮ ስራ ልንንቅ ስለምንችል ነው የጠየኩሽ እና ስራ ንቀሽ አታውቂም። እንግዲህ ለዛም ይሆናል ብዙ ውጤታማ የሆንሽ ብዬ አስባለሁ። ከዚህ ጋር ተያይዘው አሁን ከተመረቅሽ በኋላ የ video editing ኡም አለ፣ modeling ኡም አለ። ስራ ልትፈልጊ ዞረሽ ታውቂያለሽ ለመቀጠር?
አዎ፣ እንደወጣሽ በጣም ነው ብርቅ የሚሆንብሽ የሆነ ቦታ መስራት፣ ሰዎችን ማወቅ ትሄጃለሽ። እኔ ደግሞ የመረጥኩት editing ኡን ነው። ሁሉም ከተማርኩት editing ነው የመረጥኩት እና ሄዳለሁ ስቱዲዮዎች፣ እዚህ ጋር ሄደሽ ሰው ጠይቂ፣ ከሌና አናግሩኝ ምናምን ሲሉኝ ሄዳለሁ። እንደውም አንዴ ሄድኩኝ የሆነ ስቱዲዮ፣ በጣም ብዙ ፋይል የሞላበት ስቱዲዮ ነው። ሄድኩ። በቃ አዲስ ነሽ፣ fresh ነሽ፣ በጣም ነው የሚጨንቀው።
የመጀመሪያ።
አዎ። ከዛ አሳዩኝ፣ የምሰራበትን ኮምፒውተሬን አሳዩኝ። Class ኡ ገና መስተካከል arrange መደረግ አለበት ምናምን። ያን ቀን ዋልኩ እና መጣ ባለቤቱ። ባለቤቱ መጣ ነው ባለቤቱ በቃ ደግሞ ይሄ እንትን ይሄ ሰው እንደሚያቀሽ የሆነ ሰው አይቶሽ እንደሚያቀሽ የሚሆን ሰው አለ አይደለ? አንቺ ፈርተሻል በዛ ላይ። ከዛ የሆነ ሰው እንደሚያቅሽ ሲሆን የሚጨንቅሽ። ከዛ በኋላ በቃ ይሄ ካልጋበዝኩሽ ካልጋበዝኩሽ ሰው በጭንቀት እኔ ለራሴ እንዴት ነው የማስተካከለው?
ባለቤቱ ነው ካልጋበዝኩሽ።
አዎ፣ እንግዲህ recommend ተደርጌ ነው የሄድኩት። አየሁት ቢሮዬን፣ በቃ ይጨንቃል። ገና የሚስተካከል ነገር አለው፣ ትሰሪዋለሽ ወይ አለም ከራሴ ጋር አወራለሁ። የሰውየው እንትን እሱ ደግሞ ሌላ ጭንቀት ሆነብኝ። ከዛ በኋላ በነጋታው አልሄድኩም፣ እዛ ቢሮ አዎ፣ ልብሽን የሚሰብረው እንደዚህ አይነት ነገሮች ናቸው።
አልሄድሽም።
አሁን እዛ ቢሮ ወንድ ሆኖ ቢሆን የሚሄደው ምንም ቢሮውን አስተካክሎ በሚቀጥለው ቀን የሚፈልገውን ተናግሮ መጥቶ ይገባል። አንቺ ግን በአንድ ቀን ለእንትን መጠየቅም ይጨንቃል።
አይገርምሽም? ግን ይሄ ነገር፣ ይሄ በሴትነት መፈተን ወይ ደግሞ ከውበት ጋር ተያይዘው የሚመጡ አንዳንድ ነገሮች specific አይደሉም፣ የትም ቦታ አሉ ብለን መናገር እንችላለን አይደል?
አዎ።
አሁን ለምሳሌ editing ኡም ላይ፣ modeling ኡም ላይ፣ እዚህም ጋር ስንትን ስትይ ያጋጠመሽ ችግር አለ እንደ ተግዳሮት ብለሽ እየተናገርሽ አሁን። እና ከዚህ በተጨማሪ አሁን ስትሄጂ አንዳንድ ጊዜ እኩል evaluate ላትደረጊ ትችያለሽ። በአለባበስሽ፣ በቁመናሽ፣ በመልክሽ ነው እንጂ ባለሽ እውቀት፣ ባለሽ experience ላትመዘኝ ትችያለሽ። እና እንደዚህ አይነት ነገሮች ገጥመውሽ ያውቃሉ?
ይገጥሙሻል፣ ምንም ጥያቄ የለውም። ይገጥሙሻል፣ እንደ ሴትም ይገጥሙሻል። እኔ ያኔን ይገጥም በቃ በእኔ አረዳድ የሰውየው እንትን አልተመቸኝም። በእኔ አረዳድ ነው እንግዲህ በዛን ጊዜ በእኔ አረዳድ ሰው እዛ ቢሮ ደግሜ መሄድ እንደሌለብኝ ነው የወሰንኩት። ስልኬን አላነሳም፣ አልሄድኩም።
ቀረሽ በዛው።
ቀረሁ።
ስራው ይቅርብኛል።
ስራው ይቅርብኛል።
የሚገርም ውሳኔ ነው።
ከመጀመሪያው ማለት የሆነ ሰው ለሆነ እንትን ሲፈልግሽ መጀመሪያው ስለሚያወራሽ ስለ ስራው ከሆነ ይታወቃል። ማድነቅ የሌለበትን እያደነቀ ከሆነ እንትን ማለት አለብሽ፣ መንቃት አለብሽ። ወጥመድ ውስጥ እስክትገቢ መጠበቅ አለብሽ ብዬ አላምንም። ስትሄጂ መጀመሪያ የሰውን እንትን ማወቅ አለብሽ፣ የፈለገሽ purpose ኡን በምን ለስራ ከሆነ ስለ ስራው ብቻ ነው መወራት ያለበት።
ለስራ ከሄድሽ
ከዛ ያለፈ ከሆነ አንድ ቀን አይቷት ስንት ጊዜ እኮ አለ እዛ ቢሮ ተቀጣሪ ሁኜ ስቀጥል ብዙ ጊዜ አለ። ግን በዛ ቀን ለግብዣ መጋበዝ በራሱ ሌላ ወጥመድ ነው። ሰው ማምለጥ ነው ያለብሽ።
ማምለጥ።
ለምን ወጥመድ ውስጥ ትገቢያለሽ?
አይገርምሽም? ብዙ ወጣት ሴቶች በዚህ ወጥመድ ውስጥ አልፈዋል። የምር እውነት ለመናገር እና ከብዙ ሴቶች ትሰሚያለሽ፣ ከብዙ ወጣት ሴቶች ምርር ያደርጋቸዋል አንዳንድ ጊዜ በይሄ እውቀት። አሁን ብዙ ጊዜ ሴቶች እንትን ይላሉ፣ ይጣጣራሉ ለመስራት ምናምን፣ ግን that much ውጤታማ የማይሆኑትም አንዳንድ ጊዜ በዚህ ምክንያት ይመስለኛል። እና video editing ኡን ትተሽ ወደ ቢዝነስ ነው የገባሽው። በዚህኛው የሙያሽ ዘርፍ ግን ልክ እንደ modeling ኡ ያየሽው ነገር አይደለም ያቆመሽ።
ሙያውን በደንብ ስታውቂው ይሄ ተግዳሮት አይሆንሽም። ለምን መመረጥ ትጀምሪያለሽ።
መመረጥ።
መመረጥ ትጀምሪያለሽ። አሸንፈሻል። ስለምወደው አሸንፌበታለሁ። አሁን ከሶስቱ ሙያዎች ማየት ትችያለሽ። ይህም ተግዳሮት ስለሌለው አይደለም፣ ከልቤ ከውስጤ ስላለ እነዛን አልፌያቸዋለሁ። እንደገና ደግሞ በ confidence እንትን እላለሁ። ማለት ትሰሪዋለሽ ወይ ስባል እሰራዋለሁ፣ ሰርቼ ነው የማሳየው፣ የሚሰራ ነገር ስለሆነ። Editing ይሄን ነገር እንደዚህ አድርገሽ አምጪልኝ ሲልሽ ያን ነገር ወስደሽ ከሰጠሽው ስራሽ ነው የሚመሰክረው።
ማንንም አትለማመጭ።
አትለማመጭም። በቃ ስራሽ ይናገራል። ካልሰራሽ ለሌላ ይሰጣል።
ከተቀጣሪነት እንግዲህ በብዙ የሙያ ዘርፎች ውስጥ ያለፍሽው፣ ከተቀጣሪነት ወደ ቀጣሪነት ነሽ አይደለ?
አስቸጋሪ ነኝ ብታይ ለቀጣሪ።
በእውነት?
መጀመሪያውኑ ማለት ነው።
ለምን?
የመቀጠር እንትኑ ስለሌለኝ ሰው መስራት አለበት ብዬ ማምነው ለስራው ተገዥ ሆኖ ነው።
ተገዥ ስራው መግዛት አለበት።
ላለቃ አይደለም። እኔ ስሰራ ላለቃ አልሰራም። የእኛ ስራ ደግሞ በጣም ደስ የሚለው part ኡ የሰራሹ ይታወቃል። የሚከፈልሽ በሰራሹ ነው። Video editor ስትሆኚ ታውቂዋለሽ የምታገኘው ነው። አለቃዬን አስቤ አልሰራም። አሁን ያለሁበት ቢዝነስ ውስጥ ከመግባቴ በፊት ድለላ ሲባል ሰምተሽ ታውቂያለሽ? ቤቶች ማሻሻጥ።
የቤት አሻሻጭ ነበር? ኧረ እባክሽ።
ትልቅ ቤት ልሽጥ አልኩና እኔ ራሴ ደላሎች መጥተው ሲያሳዩ ስንት ነው የምከፍለው አልኳቸው። ለዛ ለምሸጠው ቤት 100,000 ብር እከፍላለሁ። ከዛ ወዲያው 100,000 ብር አይደለ? ይሄን ነገርማ ብሰራው ብዙ make ማድረግ እችላለሁ። እኔ 100,000 ብር ከከፈልኩኝ ከብዙዎቹ እንደዚህ አይነት ክፍያ መቀበል እችላለሁ። So ምንድን ነው ማድረግ ያለብኝ? Contact መሰብሰብ። ከዛ በኋላ እሰራለሁ እያልኩ ስልኬን መለጠፍ ጀመርኩ።
የሆኑ የሆኑ website ኦች እየገባው owner፣ ሻጭ፣ ገዢ አመጣና ከነዛ ጋር connect አደርገዋለሁ። So በሱ make አደረኩ።
አይገርምሽም? አሁን የድለላ ስራ በሴትነት ለዛውም በወጣትነት እንዳልኩሽ ይሄ የሚይዘን ነገር አለ። አሁን ሞዴል ሲባል video editing ሰርተሻል፣ የቴሌቪዥን ጣቢያ ላይ ሰርተሻል እና እንዴት ይሄን ልሰራ እችላለሁ ብለንም ego ኣችን ሊወጣ ይችላል እና አይታሰብም በሴት ደረጃ ደላላነት።
ብዙዎች አያውቁኝም።
በእውነት?
አንዴ ከሳውዲ አረቢያ የመጣ customer ነበር። በስልክ ብቻ ነው የሚያውቀኝ። ቤቱን እኔ ነኝ የሸጥኩት። መጣና የመጀመሪያ ሲያገኝ ትልቅ ሴት ነው የጠበቀው። አለም ናት የላከችሽ ይለኛል። እኔ ሰላም እያልኩት አለም ናት አይደል የላከችሽ ምናምን ሲል በቃ እኔ ሳቄ መቋቋም አልቻልኩም። ለምን በጣም ትልቅ ሴት አድርጎ ነው ያሰበኝ። በስልክ ነው የማወራው። በጣም ነው ሳወራ የማወራው። ስራው ይፈልጋል እንደዛ። ግን ውሸት አልቀላቅልም። ይሄ ስራ ውሸት ይቀላቅላል ይባላል። እኔ አልቀላቅልም። ትክክለኛ ነገር ነው የምናገረው። እና አለም ልካሽ ነው ወይ አለም ፈልግ እኔ አለም ነኝ አልኩት። በቃ አላመነም። በጣም ትልቅ ሴት አድርጌ ነበር የማስብሽ አለ። ያ ቤቱን አሻሻጥኩለት፣ ተመልሶ ሄደ። እና ታማኝም ስለሆንኩ ብዙዎች ይወዱኛል። ብሩ ሲመጣ ደስ ይላል ነጋዴ ስትሆኚ የሚመጣው ነገር ነው እንትን የምትይውና ደስ ይላል።
አይደል? ስራው ሲሆን አድካሚ ነው ያን ያህል?
አዎ፣ እንትን ይፈልጋል፣ ትዕግስት ይፈልጋል። ሰርተሽ fail ላያደርግብሽ ይችላል። ለምሳሌ እኔ በጣም ብዙ ወደ 120 ሚሊዮን ብር የሚሸጥ ቤት እንትን እላለሁ፣ ህንፃ ነው። ደፋር ነኝ ደግሞ።
ትዋዋያለሽ?
አገናኘሁኝና በዛኛው ያለ contact አለ፣ እኔ contact አለ። ከዛ አገናኝቻቸው እንዲህ ኔትወርኩን ሰርቸው ረዥም ጊዜ ሆኖታል። ልጁ ደውሎ ሳይሳካ አይቀርም ይለኛል። ምንድን ነው የቀራቸው ስለው በ cash ወይስ በእንትን እየተባባሉ እንጂ ጨርሰዋል ብሎ finally fail አደረጋሉ። አስቢ እንግዲህ ወደ 500 ምናምን ሺህ ብር ነው አዎ፣ እንደዚህ አይነት እንትኖች አሉ።
የምትከስሪው።
ያኔ መናደድ የለብሽም። ለምን መሰለሽ ያልቆጠርሽው ብር ነው አየር ላይ ያለ የደለላ ስራ ሲመጣ ነው ብሩ ሲገባ account ሽ እንጂ fail ያደርግ finally fail ያደርጋል።
ስለዚህ ብሩን እጅሽ እስከምታስገቢው ድረስ
እርግጠኛ አይደለሽም። 500 ምናምን ሺህ ብር አጥቻለሁ ማለት ነው።
በቡና ነው የጀመርሽው አይደል?
የዓለም ቡና።
የዓለም ቡና። እንዴት ገባሽ ወደዚህ?
በህይወት አጋጣሚ መውረድ መውጣት አለ፣ ከፍታ ዝቅታ።
ያው እሱ እውነት ነው።
እንዲህ የሆነ ጊዜ ላይ ዝቅታ ይመጣና ቁጭ ብለሽ የቤትሽ ማሰብ ትጀምሪያለሽ። እንደ አዲስ ስራ የምትመርጭበት ጊዜም ሊሆን ይችላል። እና ይሄ የኮሚሽን ስራም የሆነ እንትን ላይ ስታጭ ነው የምትገቢው እና ከዛ የሆነ system ሽ ሲቀዘቅዝ ድንገት የጀበና ቡና የሚባለው ምግብ ቤት ላይ ቡና part ብቻ ወስደሽ የምትሰሪው የሆነ ሰው እዛ ቦታ ላይ እንደዚህ ብትሰሪ ይለኛል። ቤት በነበርኩበት time ልጆችም ጋር ነበርኩ። የጽሞናም ጊዜ ነው። የሆነች ነገርም ተንገጫግጨሽ ነው። ከዛ ቡና ብትሰሪ ሲሉኝ እሺ አልኩ። የስራ ፍቅሬ። ከዛ በፊት ልምዱ ምናምን ነበረሽ? የሆቴል ልምድ ነበረኝ። አዎ።
ሆቴል ላይ ሰርተሽ ታውቂያለሽ?
በመሀል ላይ video editing ንም ልክ ትዳር እንደመሰረትኩኝ እሱን እንትን ስንል ሆቴል ነበረ ጀምረን ነበር፣ ሬስቶራንት በቆንጆ ኪሳራ ነው ከክፍለ ሀገር ወደዚህ ተመልሰን የመጣ ነው። በደንብ።
ስለዚህ ተስፋ መቁረጥ
በደንብ ከስሬ ተስፋ አልቆርጥም። ጎበዝ ነኝ። ተስፋ አልቆርጥም።
እኮ ተስፋ መቁረጥ አያስፈልግም ብለሽ ነው እንደገና።
እናት ያኔ ለምንድን ነው የከሰርነው? እንትኑ የለንም ልምዱ።
ልምዱ።
ሆቴል ልምድ ይፈልጋል። ያ አለ የመክሰሩም ያለውም እንትን አለሽ፣ awareness ኡ አለሽ። በቆንጆ ኪሳራም ነው የመጣሁት አለ። ከ5 ዓመት በኋላ ድጋሜ የጀበና ቡና ተጀምሮ አሁን የዓለም ቡና የሆነው ማለት ነው። በቃ እዛ ጋር ጀመርኩኝ። ልክ ይሄ ዝም ብለሽ አለ ለወርም ሊሆን ይችላል እኮ ዝም ብለሽ ከምትቀመጭ። ከዛ ስጀምረው ግን ብዙ ነገር ማየት ጀመርኩ። እንደ አዲስ ወደ system ኡ የመጣሁት ከዛኛው በኋላ ለመጀመሪያ ጊዜ ንግድ
ጀመርሽ ማለት ነው።
የጀበና ቡና ምግብ ቤት ነው። ሰውየው ጋር half half፣ half half ማለት ትርፍም ኪሳራ ቡና ብቻ።
አንቺ ቡና ብቻ ነው የምታቀርቢው?
ቡና ብቻ ግን የማገኘውን ለሰውየው እኩል አካፍላለሁ።
ለምን?
የእሱ ቤት ነው።
Okay፣ የኪራይ አከፋይ ነው።
Material ኡ የእሱ ነው፣ ቤቱ የእሱ ነው። ስለዚህ እኔ ጉልበቴ
ስለዚህ እንደገና ተቀጣሪ ሆንሽ ነው?
ትንሽ ከተቀጣሪ ወጣ ያለ እሰራለሁ።
በየቀኑ ስለምታገኝ ነው።
የራሴን ይዤ እሄዳለሁ። የእሱ የሚገባውን ሰጥቼ እሄዳለሁ። እሷን ጀመርኩኝና ብዙ ነገር ተማርኩበት።
እየተማርሽ ሄድሽ።
እንደ አዲስ፣ ሁሌም እንደ አዲስ ነው በነገራችን ላይ የምትማሪው። በተለይ በቢዝነስ እና ይሄ በ life ሁሌም እንደ አዲስ ነው የምትማሪው። እንደ አዲስ ጀመርኩኝ። እሱን ሳይ እዛ ክፍተቱን ማየት ጀመርኩ።
ምን ጎደለ?
ሰው ምን ይፈልጋል? ምንድን ነው ያጣው? ከዛ ያጣውን ነገር ከዛ መውሰድ ጀመርኩ። ለምሳሌ ብዙ ሰው የምግብ የጾም ምግብ የሚባለው እጥረት አለበት። በተለይ እኔ የምኖርበት አካባቢ የጾም ምግብ እጥረት አለ። በጣም ንጹህ የሚባለው ቡና እጥረት አለ። እነሱን ነገሮች ይዤ ብመጣ ተቀባይነት አገኛለሁ። ያቺን ጊዜ 8 ወር ሰርቻለሁ። በነገራችን ላይ።
እዛ ቤት?
እዛ ቤት አዎ። 8 ወር ስሰራ 90,000 ብር ነው ይዤ የወጣሁት።
ኧረ እባክሽ!
90,000 ብር እንዴት ያሽ በይኝ። በቀን ማገኛትን 1,000 ብር ለእኔ 500፣ ለሰውየው 500 እቁብ እጥላለሁ። እቁብ ጥሩ ነገር ነው። በዚህ አጋጣሚ ንገሪልኝ። ከዛ በኋላ መሰረት ሆነኝ፣ አነሳሳኝ። እዛ ጋ ያሉ ጉድለቶች ላየው የራሴ መጀመር አለብኝ። ብድር መጠየቅ ጀመርኩ። በቃ እንደዚህ ልከፍት ነው፣ እንደዚህ ቤት አግኝቻለሁ፣ ብድር ስጡኝ። እሱን ታዩ ማለት ተስፋ አስቆራጭ ነገር አለው።
Okay፣ አበድሩኝ ካልሻቸው ሰዎች?
ውይ፣ ቅርብ ቤተሰብሽ ራሱ ተቀባይነት ላታገኝ ትችያለሽ። እኔ ደግሞ የማልወደው ነገር አሁን አባቴ ጥሩ ቦታ ላይ ያለ ሰው ነው፣ ነጋዴ ነው፣ ጥሩ ነገር አለው፣ ግን መቀበል አልወድም። ከአባቴም ቢሆን ራሱን ያሳደገኝ እንደዛ አድርጎ የራሴ የሚባል ነገር ነው የምወደው። ስለዚህ ወይ ብድር ያበድሩኛል የምመልሰው፣ ያሊያ በራሴ መንገድ ያን ነገር አድርገዋለሁ። እግዚአብሔር ፈቃዱ ሆኖ ተሳካልኝ። በሁሉም ነገር የእኔ ትጋት አይደለም፣ የእግዚአብሔር መልካም ቸርነት የእሱ መባረክ ነው እና አሁን ያለችው የዓለም ቡና ጥሩ ጥሩ ደረጃ ላይ ደርሳለች። በጣም ጥሩ የጾም ምግብ እናቀርባለን፣ የፍስክ ምግብም አለን። በጣም ተወዳጁ እንደወረደ ቡና እኛ ጋር ነው ያለው። በጣም tasty የሆነ ቡና ጥሩ ነው። ጥሩ ተቀባይነት አግኝቻለሁ። 6 ወር ሆኖኛል ከጀመርኩ።
በጣም ደስ ይላል። ቅድም 8 ወር አካባቢ የሰራሽበት ቤት እያለሽ ብዙ ነገሮችን ተምረሽ ነው የወጣሽው። ምክንያቱም ያንቺን ወደፊት ለመክፈት አላማው ስለነበረሽ ነው። እና ምን ምን አይነት ክፍተቶችን ይዘሽ ወጣሽ እና አንቺ ጋር ምን ምን አይነት ነገሮችን አሟላሻቸው?
እዛ የነበረው ክፍተት አንደኛ ምግብ ላይ ነው እንዳልኩሽ፣ ምግብ ላይ የእንጀራ ችግር አለ።
የእንጀራ ችግር አለ።
ብዙ ሰው ውጭ አይበላም። ለምንድን ነው ስትይው እንጀራው ከበላ በኋላ ሄዶ ይታመማል። Fresh ነገር ማቅረብ፣ የምትጠቀሚው material ከዘይት ጀምሮ ለጤና የሚከብዱ ነገሮች ካረግሽ ያ ምግብ በልተሽ ከሄደሽ በኋላ ትታመሚያለሽ። ሰው ብዙ ሰው በሱ complain ሲያደርግ አይነበር እና በሽሮ ቤት ደረጃ የጤፍ እንጀራ ከሚያቀርቡ ሰዎች ውስጥ እኔ አንዷ ነኝ። አራብሳ በጣም high cost ነው፣ በውድ ነው የሚሸጡት እንጀራውን። እኔ ያንን ተረክቤ ነው እንትን የምለው። ሽሮ በጣም ጥሩ ነው ለጾም ሰዓት፣ በጣም ብዙ ሰው የሚፈልገው ምግብ ሽሮ ነው። ሽሮ ከክፍለ ሀገር ነው ማስመጣው። እዚህ አዲስ አበባ ባልትና አልጠቀምም። ከክፍለ ሀገር ነው የማስመጣው። ጥሩ ነገር
እዚህ ንጹህ የለም ነው ማለት እዚህ ንጹህ አጥተሽ ነው ከባህር ዳር ድረስ ያስመጣሽው ወይስ?
ማጣት ያለ ማጣት ሳይሆን ባልትናው ትንሽ የጣዕም እንትን ብዙ ቦታ check አደረኩኝ ያመጣው የብዙ ሰዎችን ባልትና መጣው። ትንሽ ተቸገርኩና አወዳደርኩት። ልክ ሲጀምር ከዛም ማስመጣው ከዚህም ወሰድኩ። Customer ኦቼ accept ያደረጉልኝን ምርት ቀጠል።
Okay፣ ደንበኞች ናቸው ጉድለት ማለት ይሄ ኖሮ ይሄ ጥሩ ነው ይሄ አይደለም ብለው ከነገሮች ተነስተሽ ነው።
ሁሉንም ሞክሬዋለሁ። አሁን በመሀል ላይ መንገድ ምናምን ይዘጋና እጥረት ያጋጥምሻል። ምርት እዛ ልታስመጪ አዘሻውን በርበሬው፣ ሽሮ ምናምን ተዘጋጅቶ መንገድ ላይ ያዝብሻልና እዚህ ትጠቀሚያለሽ።
በዛን ሰዓት ሌላ አማራጭ።
ያኔ በቃ complain ነው የሚበዛብሽ።
በንግድ ዓለም ውስጥ እንደ አንድ ወጣት ሴት በንግድ ዓለም ውስጥ ምን አይነት ነገሮች ትክክል ናቸው ብለሽ ታስቢያለሽ?
በንግድ ዓለም ውስጥ ይኸውልሽ አንቺ ነው ሁሉም ነገር ከአንቺ ነው ሊወጣ የሚችለው። Comment ይሰጥሻል ትትባያሽ፣ ግን አንቺ ትክክል ነው ብለሽ ያመንሽው ነገር ሁሌም ትክክል ነው። ለእኔ በቃ እኔ የማቀርበው ነገር ለእኔ የሚስማማኝ ለእኔ ጤና ምቹ ከሆነ የሚመጣው customer ይመጣል፣ ይመቸዋል። ለምን አንቺ የሚመችሽ ነው የመረጥሽው። ለንግድ ብቻ ብለሽ ብዙ ነገር ማግበስበስ የለብሽም ብዬ አምናለሁ። ጥራት፣ እኔ አሁን ጥራት ላይ አልደራደርም።
በመጨረሻ አንድ መጠየቅ የምፈልገው ነገር አለ። አሁን ወጣት ነሽ፣ በብዙ የህይወት መንገዶች ውስጥ አልፈሻል። ስለዚህ እነዚህ የብዙ የህይወት መንገዶች ስታልፊ እንደ አንድ ወጣት ሴት፣ ምክንያቱም አሁን ወጣቱ አንዱ የቃል በቃል ፕሮግራማችን ዓላማው ወጣት ሰዎች መጥተው ለወጣቱ ማስተማር መቻል ነው እና ከአንቺ ብዙ ወጣቶች መማር አለባቸው ብዬ አስባለሁ፣ እኔን ጨምሮ በነገራችን ላይ። እና በምን አይነት መንገድ መጓዝ አለባቸው ብለሽ ታስቢያለሽ?
በጣም በጣም በአጽንኦት መናገር የምፈልገው ሴት ወጣት ሆነው የቤት እመቤት ለሆኑ ሴቶች።
የቤት እመቤት።
ወጣት ሴት ሆነው፣ በተለይ ወጣት ሴት ሆነው የቤት እመቤት ለሆኑ ሴቶች፣ እኔ የትኛዋም ሴት የራሷ ገቢ ሊኖራት ይገባል ብዬ ከሚያምኑ ሰዎች ውስጥ ነኝ። በቃ ከምትጠብቅ ሴት መሆን የለባትም። ለእያንዳንዱ ነገር ወታ የምትሰራ፣ ገቢ ይዛ የምትመጣ መሆን አለባት። ልጅም እያሳደገች ቢሆን፣ ምክንያቱም ልጅ መውለድ ልጅ ማሳደግ ከምንም ነገር አይገድብም።
በጣም እጅግ አድርጌ አመሰግናለሁ። ቃል በቃል ፕሮግራሜ ላይ ቀርበሽ እንደዚህ ለወጣቱ አስተማሪ የሆነ ቁም ነገር አዘል ንግግር ስላደረግሽ እጅግ አድርጌ አመሰግናለሁ። በመጨረሻም እንግዲህ መጪው በዓል ነው። በመጨረሻ ቀረ የምትይው ነገር እንደ ሞዴልም እንደ business owner ም እንደ marketing ባለሙያም ሁሉም የስራ ዘርፍ ላይ ሆነሽ ስላሳለፍሻቸው ነገሮች በሙሉ እነዛን ወክለሽ ቀረ የምትይው ሀሳብ ካለሽ አስተላልፊ። ለተመልካች ደግሞ መልካም አዲስ ዓመትሽን ግለጭላቸው። በዛውም ማመስገን የምትፈልጊው ሰው ካለ አመስግኝ። እኔ ግን በእኔ በኩል ጥያቄን ጨርሻለሁ።
ግን አንድ ማለት የምፈልገው ሁሌም እግዚአብሔር ሁን ያለው ይሆናልና በየተሰማራንበት መስክ ሁላችንም ጠንክረን እንስራ። መውደቅ መነሳት አለ፣ ግን ተስፋ አንቁረጥ። ሁሉም ነገር ያልፋል፣ ይሳካል። እስከ ሞከርን ድረስ ደግሞ ህልም እስካለን ድረስ የማንደርስበት ምንም ነገር የለምና ወጣቱን ይሄን ማለት እፈልጋለሁ። በተለይ ወጣት ሴቶች፣ ምክንያቱም ብዙ ጊዜ ያለሁ ወጣት ሆነው ልጅ አቅፈው መንገድ ላይ በጣም ነው ልቤ እንትን የሚለውና ያ ነገር ሳይሆን በፊት ለራሳችን ያለንን መንገድ አስተካክለን ጥንካሬያችን ገንብተን ራሳችን ብቁ እናርግላለሁኝ። ማመስገን የምፈልገው ቤተሰቦቼን፣ አባቴን እጅግ በጣም አድርጌ አመሰግናለሁ። አባዬ እንደዚህ ጠንካራ አድርገህ ስላሳደገኝ በጣም ነው የማመሰግነው። ወንድሜ ከአባቴ ተቀብሎ ከዚህ ይሄን ያህል እንትን እንዲኖረኝ ጥንካሬ እንዲኖረኝ አድርጎ ያሳደገኝ ታላቅ ወንድሜን በጣም አመሰግናለሁ። ቤተሰቦቼ በጣም ወዳችኋለሁ፣ አመሰግናለሁ። ልጆቼ በጣም ደጋፊዎቼ ናቸው፣ ያበረታቱኛል። Even promotion ይሰራልኛል ትልቁ ልጅ።
ኧረ እባክሽ።
እናቴ እዚህ ቦታ ላይ ምግብ ቤት ከፍታለች እና ኑ ይላልና ልጆቼ በጣም አመሰግናለሁ። ጓደኞቼን፣ መላው የቃል በቃል ቤተሰቦች መልካም በዓል ይሁንላችሁ። የሰላም የደስታ የፍቅር ጊዜ ይሁንልን፣ ሰላሙን ያምጣልን እላለሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን። ውድ ተመልካቾቻችን እንግዲህ የዛሬው የቃል በቃል ፕሮግራማችን ይሄንን ይመስል ነበረ። ቀጣይ በሌላ ፕሮግራም እስከምንገናኝ ሰላማችሁ ይብዛ። እወዳችኋለሁ። ቻው።